ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የትግራይ ጊዜያዊ አስተዳደር የገጠሙት ውዝግብ፣ የወለደችውን ጨቅላ ልጅ በመግደል ስለተከሰሰችው እናት፣ የሶማሌላንድ ፕሬዝዳንት ለኢትዮጵያውያን የተለየ ጥበቃ እንዲደረግ ስለማዘዛቸው፣ በዳርፉር ግዛት በደረሰ የመሬት መንሸራተት አደጋ ቢያንስ 1000 ሰዎች ሕይወት ስለማለፉ፣ እነዚህንና ሌሎች ዝርዝር መረጃዎችን እናስደምጣችኋለን። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅርቡ በደቡብ ትግራይ የሀገረ ስብከት ክፍፍል ውሳኔ ላይ የትግራይ ጊዜያዊ አስተዳደር ጠንካራ ተቃውሞ አሰማ። የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ውሳኔውን ከሃይማኖታዊ ተግባር ውጪ ፖለቲካዊ ሲሉ ሲገልጹት፣ የቤተ ክርስቲያኗን ድርጊት ደግሞ ታሪክ የማይረሳው በደል ሲሉ አውግዘውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከግንቦት 6 እስከ 20 2017 ዓ.ም በተካሄደው ዓመታዊ ጉባኤ ወይንም ርክበ ካህናት በደቡብ ትግራይ በማይጨው ሀገረ ስብከት ስር ሲተዳደሩ የነበሩ ስድስት ወረዳዎች አላማጣ፣ ኮረም፣ አፍላ፣ ባታና ጨርጨር ራሳቸውን ችለው በሀገረ ስብከት ደረጃ እንዲተዳደሩ ወስኗል። ይህ ውሳኔ የትግራይ ጊዜያዊ አስተዳደር ከፍተኛ የሆነ ተቃውሞ እንዲያሰማ ምክንያት ሆኗል። የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ይህንን የተናገሩት በጥንታዊቷ አክሱም ከተማ የተከበረው የአይንዋሪ በዓል ባደረጉት ንግግር ነው። ፕሬዝዳንቱ በንግግራቸው የሲኖዶሱ ውሳኔ ስድስቱ ወረዳዎች ከትግራይ ክልል ሀገረ ስብከት አውጥቶ በሰሜን ወሎ ሀገረ ስብከት ስር እንዲተዳደሩ የተደረገበት ፖለቲካዊ ሴራ እንዳለበት ገልጸዋል። ይህ ተግባር የትግራይን ሕዝብ ለመበተን የተንኮል ሴራ ያለበት መሆኑንም አጽንኦት ሰጥተዋል። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ የቅዱስ ሲኖዶስ ውሳኔን ተከትሎ ከዋናው ቅዱስ ሲኖዶስ ራሳቸውን አግልለው የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽሕፈት ቤት በሚል ራሳቸውን ያደራጁ ግንቦት 24 ቀን 2017 ባወጣው መግለጫ ውሳኔውን እንደማይቀበለው ማሳወቁ ይታወሳል። በመግለጫውም ሲኖዶስ የትግራይን ግዛታዊ አንድነት በመጣስ ሀገረ ስብከት እንዲቋቋም ማድረጉን በመተቸት ይህ ተግባር ከሕግና አሰራር ባፈነገጠ መልኩ ሆን ተብሎ የግዛት ማስፋፋት ለማካሄድ ያለመ እንደሆነም ገልጿል። በተጨማሪም የትግራይ ክልል ኦርቶዶክስ ተዋሕዶ ቤተ ክርስቲያን መግለጫ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በትግራይ ጦርነት ወቅት በሕዝቡ ላይ ግፍ እንዲፈጸም ተባባሪ ነበሩ ሲል ከሷል። ለአብነትም የባህር ዳር እና አካባቢው ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም ከአማራ ክልል አመራሮች ጋር በመሆን የትግራይን ሕዝብ እንዴት ማጥፋት እንዳለባቸው ከኤርትራ መንግስት ጋር ቃል ኪዳን መግባታቸውን እንደ ማስረጃ ጠቅሷል። ሌተናል ጀነራል ታደሰ ወረደ በንግግራቸው የትግራይ ጊዜያዊ አስተዳደር ይህንን ውሳኔ በጥብቅ እንደሚቃወመው በመግለጽ የክልሉ የሃይማኖት መሪዎች እና የምዕመናን ተወካዮች በጽናት እንዲታገሉት ጥሪ አቅርበዋል። በተጨማሪም በማወቅም ይሁን ባለማወቅ የዚህ ተግባር መሳሪያ የሆናችሁ ወገኖች ከዚህ ተግባራችሁ ተቆጠቡ ሲሉ ማስጠንቀቂያን አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በሰሜን ወሎ አስተዳደር ስር የሚገኙ ቦታዎችን የደቡብ ትግራይ አድርጎ የሚያካትት መሆኑን ወይንም ስድስቱ ወረዳዎች በቀጥታ ወደ ሰሜን ወሎ ሀገረ ስብከት እንዲተዳደሩ የተደረገ መሆኑን በተመለከተ ከቅዱስ ሲኖዶሱ በኩል ይፋዊ ማብራሪያ አልተሰጠም። በምዕራብ ወለጋ ዞን ጊምቢ ከተማ አንዲት እናት ገና የ3 ቀን ዕድሜ የነበረውን ጨቅላ ልጇን ከነህይወቱ የአፈር ማዳበሪያ ኮምፖስት ውስጥ በመቅበር መግደሏን ተከትሎ የ13 ዓመት ጽኑ እስራት እንደተፈረደባት የፖሊስ ምንጮች ለሸገር ጆርናል ገልጸዋል። ሴትየዋ ይህንን ድርጊት የፈጸመችው የልጁን አባት ማንነት ማወቅ ባለመቻሏ እንደሆነ ስትገልጽ፣ የምዕራብ ወለጋ ዞን ፖሊስ ዋና መርማሪ የኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ቹቹ ኢቱ ለሸገር ጆርናል እንደተናገሩት ተከሳሿ ጠጅቱ ካሳ በጊምቢ ከተማ በተለያዩ ቦታዎች በሰራተኝነት ስትሰራ ቆይታለች። በተጨማሪም በአንድ ታዋቂ ሆቴል ውስጥ በመስተንግዶ ስራ ላይ ቆይታለች። እዚያም ከበርካታ ወጣቶች ጋር ግንኙነት የመሰረተች ሲሆን የሁለት ወጣቶች ጋር ደግሞ የፍቅር ግንኙነት እንደነበራትም ተመላክቷል። በዋና ኢንስፔክተር ቹቹ ኢቱ መረጃ መሰረት ጠጅቱ በእርግዝና ምክንያት ስራዋን ለማቆም ተገዳለች። ሆኖም የልጁን አባት ማንነት መለየት ባለመቻሏ ከፍተኛ የስሜት መረበሽ ውስጥ እንደገባች ገልጿል። ሁኔታውን ለሁለቱ የፍቅር ጓደኞቿ ብትነግራቸውም አንዳቸውም የልጁን አባትነት ለመቀበል ፈቃደኛ አልሆኑም። በዚህም ምክንያት ከጓደኞቿ ጋር በመሆን ወንድ ልጅ እንደወለደች ፖሊስ አስታውቋል። ከወለደች 3 ቀናት በኋላ ሐምሌ 22 2017 ዓ.ም ጨቅላ ልጇን ለአፈር ማዳበሪያ ተብሎ በተዘጋጀ የኮምፖስት ክምር ውስጥ ከነህይወቱ እንደቀበረችው ተመላክቷል። ይህንን አሰቃቂ ድርጊት ተከትሎ ከጥቂት ቀናት በኋላ ጠጅቱ ልጇን ለመቅበር ቦታ ለማዘጋጀት ከኮምፖስቱ ውስጥ ስታወጣ የተመለከቱ የአካባቢው ነዋሪዎች ወዲያውኑ ለፖሊስ ጥቆማ ሰጥተዋል። በደረሳቸው ጥቆማ መሰረት ፖሊሶች ወዲያውኑ በቁጥጥር ስር አውለዋታል። ፖሊስ ወዲያውኑ የምርመራ ሂደቱን የጀመረ ሲሆን የተገኘውን በቂ ማስረጃ የሟች አስከሬን ምርመራ ውጤት በማጣራት ለአቃቤ ሕግ መዝገቡን ልኳል። አቃቤ ሕጉም የፖሊስን የምርመራ መዝገብ ከመረመረ በኋላ በኢትዮጵያ የወንጀለኛ ሕግ መቅጫ ቁጥር 544 ሕፃን መግደል በሚለው ወንጀል ክስ መስርቶባታል። የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት አቃቤ ሕግ ክስ ተመልክቶ በቀረበው ማስረጃ መሰረት ጠጅቱ ካሳ ጥፋተኛ ሆና መገኘቷን አረጋግጧል። በዚህም መሰረት የ13 ዓመት ጽኑ እስራት እንደተፈረደባት ዋና ኢንስፔክተር ቹቹ ኢቱ ለሸገር ጆርናል ተናግረዋል። ይህ ፍርድ የወንጀሉን ክብደትና ያስከተለውን አሰቃቂ ሁኔታ ከግምት ውስጥ ያስገባ እንደሆነ ይገመታል። የዚህ አይነቱ ወንጀል እንደ ኢትዮጵያ ሕግ ህጻናትን ከመግደል ወንጀል ጋር ተያይዞ የሚታይ ሲሆን ብዙውን ጊዜ ህፃኑ ከህፃኑ ወላጅ ወይንም አሳዳጊ የሚፈጸም ከሆነ ጥፋተኝነቱ ክብደት ይጨምራል። የህጻናት ህይወት መብት ጥበቃ ለማስከበርና የጥፋተኝነት ድርጊትን ለማስወገድ ይህ አይነቱ ቅጣት ተገቢ ነው ተብሎ ይታሰባል። የሶማሊላንድ ፕሬዝዳንት ለጸጥታ ኃይሎች በአገሪቱ ለሚኖሩ ኢትዮጵያውያን ማህበረሰብ የተለየ ጥበቃ እንዲያደርጉ ትዕዛዝ ማስተላለፋቸውን የሶማሊያ መንግስት አስታወቀ። ይህ ውሳኔ በቅርቡ በቲክቶክ ላይ በተሰራጨ የቀጥታና የጥላቻ ቪዲዮ ሳቢያ ኢትዮጵያውያን ስጋት ውስጥ መግባታቸውን ተከትሎ ነው። የፕሬዝዳንቱ ትዕዛዝ የወጣው በቅርቡ በማህበራዊ ሚዲያ ላይ በተሰራጨ አሳሳቢ ክስተት ምክንያት ነው። በቪዲዮ ላይም አንድ የሶማሊላንድ ዜጋ በሀርጌሳ ከተማ በሚገኝ አንድ ኢትዮጵያዊ ወጣት ላይ ማስፈራሪያና ዛቻ ሲያደርስ ይታያል። ይህ ድርጊት በኢትዮጵያውያን ማህበረሰብ ዘንድ ከፍተኛ ስጋት የፈጠረ ሲሆን የሁለቱ ህዝቦች የቆየ ወዳጅነትን የሚያጠለሽ መሆኑን በርካታ የማህበራዊ ሚዲያ ተጠቃሚዎች ገልጸዋል። የፕሬዝዳንቱ ቃል አቀባይ በሰጡት መግለጫ ፕሬዝዳንቱ ሁኔታውን በቅርበት እየተከታተሉት መሆኑንና የጥቃቱ ቪዲዮ እንዳሳዘናቸው ተናግረዋል። ሶማሌላንድና ኢትዮጵያ የረጅም ጊዜ ወዳጅነትና የጋራ ጥቅም ግንኙነት አላቸው። በሀገራቸው የሚኖሩ የውጭ ዜጎች በተለይም ወንድሞቻችንና እህቶቻችን ኢትዮጵያውያን ምንም አይነት ስጋት ሊሰማቸው አይገባም ሲሉ ፕሬዝዳንቱ መናገራቸውን ቃል አቀባዩ አስረድተዋል። የፕሬዝዳንቱን ትዕዛዝ ተከትሎ የሶማሌላንድ የጸጥታ ኃይሎች ወዲያውኑ እርምጃ ወስደዋል። በቪዲዮ ላይ ኢትዮጵያዊውን ወጣት ሲያስፈራራ የነበረ ግለሰብ ወዲያውኑ በቁጥጥር ስር ውሎ ምርመራ እየተደረገበት ሲሆን ከዚህም በተጨማሪ በቲክቶክ ላይ በግልጽ የጥላቻና የቀጥታ የጥቃት ቅስቀሳ ሲያደርግ ነበር የተባለ አንድ ግለሰብ በቁጥጥር ስር መዋሉን የሶማሊላንድ ፖሊስ ኮሚሽነር አስታውቀዋል። ኮሚሽነሩ እንዳሉት ማንኛውም በዜጎች መካከል ጥላቻን እና ግጭትን የሚቀሰቅስ አካል በተለይም ሌሎች ዜጎች ላይ ሰላምን ለማደፍረስ የሚሞክር ያለምንም ቅድመ ሁኔታ በሕግ ይጠየቃል ብለዋል። ይህ እርምጃ የሶማሌላንድ መንግስት የዜጎችን ደህንነት ለመጠበቅ ያለውን ቁርጠኝነት የሚያሳይ ሲሆን በተለይም ለውጭ ዜጎች የሚሰጠው ጥበቃ ማሳያ ነው ተብሏል። ሶማሌላንድ ከኢትዮጵያ ጋር ያላትን የንግድና የፖለቲካ እንዲሁም የማህበራዊ ግንኙነት አስፈላጊነት በተለያዩ አጋጣሚዎች ገልጻለች። በቅርቡ በሁለቱ አገራት መካከል የተፈረመው የባህር በርና የባህር ኃይል ማዕከል ግንባታ ስምምነት የዚህን ግንኙነት ጥልቀትና ስትራቴጂካዊ ጠቀሜታ የሚያሳይ ነው። በሀርጌሳና በሌሎችም የሶማሌላንድ ከተሞች የሚኖሩ ኢትዮጵያውያን ለዚህ ውሳኔ መልካም ምላሽ ሰጥተዋል። ከስጋትና ፍራቻ ስሜት በኋላ የፕሬዝዳንቱ ፈጣን እርምጃ እንዳስደሰታቸውም ገልጸዋል። የኢትዮጵያ ኮሚኒስት ተወካዮች እንደሚሉት ይህ እርምጃ በሁለቱ ሕዝቦች መካከል ያለውን የቆየ የወንድማማችነትና መከባበር የሚያሳይ ነው ብለውታል። ኢትዮጵያውያኑ የሰላምና የመቻቻል መልእክት ሲያስተላልፉ በሁሉም ማህበረሰቦች ዘንድ መልካም ግንኙነት እንዲፈጠር ጥሪ አቅርበዋል። በመጨረሻም የሶማሊላንድ መንግስት የጸጥታ አካላት በሁሉም የሀገሪቱ ከተሞች በተለይም ኢትዮጵያውያን በብዛት በሚኖሩበት አካባቢ ጥበቃውን እንዲያጠናክሩ ተጨማሪ መመሪያ ተሰጥቷል። ይህም አሁን የተፈጠረው ሁኔታ እንዳይደገምና ሁሉም የውጭ ዜጎች ሰላማዊ ኑሮን መምራት እንዲችሉ ለማድረግ ያለመ ነውም ተብሏል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።